በስፖርቱ ታሪክ የማይረሳውና ያ አሳዛኙ ቀን 1958 የካቲት 6። በ1950ዎቹ አጋማሽ ላይ ማንቸስተር ዩናይትድ በከፍተኛ ደረጃ ዓለም ላይ አስፈሪና ኃያሉ ክለብ ነበር። በሰር ማት ቡዝቢ አሰልጣኝነት ቡድኑ በእንግሊዝ ብሎም በአውሮፓ እግር ኳስ ውስጥ ኃያል ሆኖ የገነነበት ጊዜ ነበር። የቡዝቢ ሕፃናት በመባል የሚታወቁት የዩናይትድ ወጣት ተጫዋቾች ከፍተኛ ተሰጥኦ ያላቸው ተጫዋቾችን የያዘ ይህ የማንቸስተር ዩናይትድ ድንቅ ስብስብ ነበር። የቡዝቢ ሕፃናት በአውሮፓ እግር ኳስ ውስጥ ለየት ባለው የማጥቃት አጨዋወታቸው፣ በድንቅ ብቃታቸውና በነበራቸው አቅም ይከበሩ ነበር። በ1956 እና በ1957 በተከታታይ የአንደኛ ሊግ ሻምፒዮን ሲሆኑ፣ በ1955 ለአውሮፓ ታላላቅ ክለቦች በተጀመረው የአውሮፓ ክለቦች ዋንጫ ውድድር ላይ አልበገር ተወዳዳሪ መሆን ችለው ነበር። የ1957-58 የውድድር ዘመን ሲጀምር የክለቡ ትኩረት ሙሉ በሙሉ በአውሮፓ መድረክ ላይ መንገስ ነበር። እንደ አውሮፓውያን አቆጣጠር የካቲት 1958 በአውሮፓ ክለቦች ዋንጫ ሩብ ፍጻሜ ላይ ሬድስታር ቤልግሬድን ተጋፍጠዋል። በዩጎስላቪያ በአሁኗ ሰርቢያ 3-3 አቻ ከተለያዩ በኋላ ማንቸስተር ዩናይትድ በመጀመሪያው ጨዋታ ላይ 2-1 ድል በመቀዳጀታቸው ወደ ግማሽ ፍጻሜው ገስግሰዋል። ክለቡ በቤልግሬድ ከገጠማቸው ግጥሚያ በኋላ ወደ እንግሊዝ መመለስ ጀመሩ። ተጫዋቾቹ፣ ሰራተኞቹ፣ ጋዜጠኞቹና ደጋፊዎቹ በብሪቲሽ አውሮፓ አየር መንገድ በቻርተር አውሮፕላን ተሳፈሩ። የበረራው የመጨረሻ ዙር ወደ ማንቸስተር ከተማ ከመምጣቱ በፊት በምዕራብ ጀርመን ሙኒክ ውስጥ ለማረፍ ዝግጅት ተደርጎ ነበር። ክለቡ ሙኒክ ሲያርፍ የአየሩ ጸባዩ መጥፎ ነበር። የበረዶ ክምርና የቅዝቃዜው መጠን በመተላለፊያው ላይ አደገኛ የሆነ ሽቅብ እንዲፈጠር ምክንያት ሆኗል። የአውሮፕላኑ ሰራተኞች ነዳጅ ከጣሉ በኋላ ሁለት ጊዜ ለመብረር ቢሞክሩም ሁለቱም ሙከራዎች ሳይሳኩ ቀርተዋል። መካኒኮች አውሮፕላኑ ሲመረምሩ ተሳፋሪዎቹ እንዲወርዱ ጠየቁ። ምንም እንኳ ጉዳዩ አሳሳቢ ቢሆንም ለሶስተኛ ጊዜ ለመንሸራሸር ውሳኔ ላይ ተደረሰ። ሰዓት 3 ሰዓት ከ04 ደቂቃ ሲል ዓለምን ያስደነገጠ፣ የስፖርቱን ማህበረሰብ ያስለቀሰ ብሎም ታላቋን ብሪታንያ ማቅ ያስለበሰ አሳዛኝ ሁኔታ ተከሰተ። አውሮፕላኑ በሚነሳበት ጊዜ በቂ ፍጥነት ማግኘት አልቻለም። ከመተላለፊያ አጥር በኩል ወጣ። በመጨረሻ ላይም ከአንድ ህንፃ ጋር ተጋጨ። የብዙ ተስፈኞች ህይወትም በዚሁ ሰዓት የጨለመችበት ጊዜ ነበር። የሙኒክ አየር አደጋ ከተሳፈሩት 44 ሰዎች መካከል የ23 ሰዎችን ህይወት ቀጥፏል። ከሟቾቹ መካከል 8 የማንቸስተር ዩናይትድ ተጫዋቾች፣ በርካታ ሰራተኞች፣ ጋዜጠኞችና የአውሮፕላን ሰራተኞች ይገኙበታል። በአሳዛኝ ሁኔታ ህይወታቸውን ያሳጠረውን ግለሰቦች እናስታውስ። ከተጫዋቾች መካከል ሮጀር በርኒ የክለቡ አምበልና fullback የነበረ በድንቅ ጨዋታው የታወቀ ተጫዋች ነበር። ኤዲ ኮልማን በ21 ዓመት ዕድሜው የጥቃት ሰለባ የነበረው በዕድሜ ትንሹ ተጫዋች ሲሆን በ dribbling ችሎታው የታወቀም ተጫዋች ነበር። ማርክ ጆንስ የመሃል ተከላካይና የክለቡ ተከላካይ መስመር ግንብ ተብሎ የሚጠራ ተጫዋች ነበር። ዴቪድ ፔግ በጣም አስደናቂ የሆነ ፍጥነትና ዘዴ ያለው ባለተሰጥኦ winger ተጫዋች ነበር። ቶሚ ቴይለር ለዩናይትድ 131 ግቦች ያስቆጠረው ጀግናው አጥቂ ነበር። ጂፍ ቤንቲ ብዙውን ጊዜ ተጠባባቂ ነገር ግን ክለቡን በብዙ የረዳ ተጫዋች ነበር። ሊያም ሄሊያን አስደናቂ የማስቆጠር ችሎታ ያለው ፈጣሪ አማካኝም ነበር። ዳንከን ኤድዋርድስ ገና የ21 ዓመት ልጅ እያለ በዓለም እግር ኳስ ውስጥ ካሉት ምርጥ ተሰጥኦ ያላቸው ተጫዋቾች መካከል አንዱ እንደሆነ ተደርጎ ይቆጠር ነበር። ኤድዋርድስ ለሕይወቱ በሆስፒታል ቢታገልም ከ15 ቀናት በኋላ በደረሰበት ጉዳት ገና በለጋ ዕድሜው ተቀጭቷል። ሌሎች በአደጋ ሕይወታቸውን ያጡት ሰለባዎች እነማን እንደሆኑ እናስታውስ። ዋልተር ክሪክመር የማንቸስተር ዩናይትድ ክለብ ጸሐፊ የነበሩት፣ በርቲ ዎሊም አሰልጣኝና የማት ቡዝቢ የቅርብ ጓደኛ፣ ቶሚ ኬሪ አሰልጣኝና የቡድኑ እድገት ወሳኝ ክፍል ነበሩ። ጋዜጠኞች የክለቡን የአውሮፓ ላይ ድምቀት የተነተኑ የነበሩት ታዋቂ የስፖርት ጸሐፊዎችን ጨምሮ የአውሮፕላን ሰራተኞች፣ ሁለት የበረራ ሰራተኞች እንዲሁም ሌሎች ጥቂት መንገደኞችም በዚህ አደጋ ሕይወታቸውን አጥተዋል። ከዚህ አሰቃቂ አደጋ በሕይወት የተረፉ ሰዎችም ይገኙበታል። በአደጋው ወቅት 21 ግለሰቦች ከአደጋው ቢተርፉም በርካቶች ከባድ ጉዳት ደርሶባቸዋል። በሕይወት ከተረፉት መካከል ማት ቡዝቢ የክለቡ ዋና አሰልጣኝ አንደኛው ሲሆን እርሱም ለሕይወቱ ሲል ለ2 ወራት በሆስፒታል ትግል አድርጎም በሕይወት መቀጠል ችሏል። ከቡድኑ ትናናሽ ተጫዋቾች አንዱ የሆነው ቦቢ ቻርልተንም በሕይወት ተርፎ በስፖርቱ ዓለም ታሪክ ለመስራት በቅቷል። ግብ ጠባቂው ሃሪ ግሬግ ራሱ ጉዳት ቢደርስበትም ከአደጋ የተረፉ ሰዎችን ለማትረፍ ርብርብ ሲያደርግም ተስተውሏል። የክለቡ ጓደኞችን ያዳናቸው ከመሆኑም በላይ አንዲት ነፍሰ ጡር ሴትና ልጇ ከአደጋው እሳት እንዲያመልጡ ረድቷቸዋል። አደጋው ማንቸስተር ዩናይትድን ብሎም እንግሊዛውያንን ከባድ ሐዘን ውስጥ አስገብቷል። ክለቡ የወደፊት ዕጣ ፈንታውን በተመለከተ ጥያቄዎችም አጋጥሞት ነበር። እንደገና መገንባት ይችሉ ይሆን? ወደፊት ለሚደረጉት ውድድሮች እንደ ክለብ እንኳ መቋቋም ይችሉ ይሆን? የሚሉ ጥያቄዎች ተነስተው ነበር። ይህ አሳዛኝና ዘግናኝ ሁኔታ ቢያጋጥመውም የማንቸስተር ዩናይትድ የክለቡ መንፈስ ጸንቶ መቆየት ሲችል በሳምንታት ውስጥ በሌላ ጉዳይ ምክንያት በረራው ያመለጠው ረዳት አሰልጣኝ ጂሚ መርፊም የዩናይትድን ሕልውና ለማስቀጠል ጊዜያዊ ቡድን አሰባሰበም። ክለቡ በዚያው ዓመት የኤፍኤ ካፕ ዋንጫ ውድድር ላይ ፍጻሜ የደረሰ ሲሆን ይህም የመቋቋም ችሎታ እንዳላቸው የሚያስረግጥም ነበር። ማቲ ቡዝቢ ለረጅም ጊዜ ካገገመ በኋላ ክለቡን ለማሰልጠን ተመለሰ። ማንቸስተር ዩናይትድ ቀስ በቀስ አዳዲስ ተጫዋቾችን በማዋሃድ እና ወጣት ተሰጥኦ ያላቸውን ተጫዋቾች በመንከባከብ እንደገና ተገንብቷል። በ1968 ይህም ሙኒክ ላይ የደረሰው አሳዛኝ ሁኔታ ከተከሰተ ከ10 ዓመታት በኋላ ቡዝቢ ዩናይትድ ለመጀመሪያ ጊዜ የአውሮፓ ክለቦች ዋንጫ አሸናፊ እንዲሆን ማድረግ ችሏል። በዌምብሌ ስታዲየም የተካሄደውን የፍጻሜ ጨዋታ ቤንፊካን 4-1 በማሸነፍ ክለቡ አስደናቂ የሆነ በመልሶ ማቋቋም ላይ እንዳለ ምልክት አሳይቷል። የሙኒክ አየር ላይ አደጋ የማንቸስተር ዩናይትድ ታሪክ የማዕዘን ድንጋይ ሆኖ ቀጥሏል። በየዓመቱ የካቲት 6 ቀን በኦልትራፎርድ የመታሰቢያ በዓል ይከበራል። በኦልትራፎርድ ሰማይ ላይ 3 ሰዓት ከ04 የሚያሳይ የማይቀየር የመታሰቢያ ሰዓት ይህን አሳዛኝ ክስተት ለማስታወስ ተሰይሟል። አደጋው በክለቡ ውስጥ የማንነትና የአንድነት ስሜት እንዲያድርም ያደረገ ነበር። ብዙ ጊዜ የማንቸስተር ዩናይትድ ዓለም አቀፍ ገናናነትና ኃያልነት ክለቡ የሙኒክን አደጋ ተከትሎ ባሳየው መቋቋምና ቆራጥነት ላይ የተመሰረተ ነው ተብሎ በታሪክ ይዘከራል። የሙኒክ አውሮፕላን አደጋ የእግር ኳስ አሳዛኝ ክስተት ብቻ አይደለም፣ ስለ ሰው ድፍረትና ጽናት የሚገልጽ ታሪክ ነው። ነፍሳቸውን ያጡትን ማክበርና የሰሩትን ገድልም መዘከር ጭምር ነው። ዛሬ የማንቸስተር ዩናይትድ ታሪክ ከዚህ አሳዛኝ ክስተት ጋር የተሳሰረ ነው። የክለቡ ይኸው ድንቅ ታሪክና የአልበገርነት ገድል በዓለም ዙሪያ ደጋፊዎችን ማነቃቃቱን ቀጥሏል።